አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አለሁ አልሐምዱሊላህ። እጅጉን በጣም ሰላም፣ እጅጉን በጣም መልካም ነኝ። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም ይሆን ዘንድ እምነቴ ነው። በያላችሁበት የጀሊሉ ጥበቃ አይለያችሁ አይለየን እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲያው ከየሁላችንም ዘንድ ያደርግልን ያረብ። እሱን ነው ማለት የሚቻለው። በመቀጠል መልካም ጁምአ፣ መልካም ዕለተ አርብ ብያለሁ። እንግዲህ ቡናችንን እየጠጣን ወሬ ካወራን አይቀር ሰሞኑን ያለው ሀገራችን ላይ ሁኔታ እውነት ለመናገር በተለያዩ ቦታዎች ቸነፈሮች፣ ችግሮች፣ ራቦች በጣም እየተስተዋሉ ያሉበት ሁናቴ ነው ያለው። ከዚህም አንዱ አማራ ክልል ላይ በተለይ ዋግ አካባቢ ላይ በጣም ኃይለኛ ችግር ውስጥ ነው ያሉት። እውነት ለመናገር ለማመን በሚከብድ መልኩ ሁሉ ነው። እንግዲህ mass media ላይ ብዙዎቻችሁ አይታችኋል ብዬ አስባለሁኝ። ብዙዎቻችሁ ያ ቪዲዮ ደርሷችኋል ብዬ አስባለሁ። ምንም ጥርጥር የለውም። ምክንያቱም ሁላችንም በሚባል ደረጃ ከሀገር ውጭ የምንኖር ሰዎች የ mass media አርበኞች ነንና ምንም የሚወጣ መረጃ ያልፈናል ብዬ አላስብምም አያልፈንምም እና ሁላችሁም አይታችሁታል ብዬ አስባለሁኝ። እንግዲህ ደጋግ እጆች እየዘረጉ ነው ያሉት፣ ደጋግ ሰዎች እየረዱ ነው ያሉት። ያ እየተደረገ ያለው ነገር በቂ ነው ማለት ግን አይደለም። በጣም ብዙ ያስፈልገዋል። ምክንያቱም መንግስት በራሱ ትኩረት የሰጠው አይደለም። የአማራ ክልልን ችግር፣ የአማራ ክልልን ረሃብ፣ ስቃይ፣ ብዙ ነገሮች መንግስት ተገቢውን ትኩረት አልሰጠውም። የእውነት ማለት ነው። አንደኛ የጦርነት ቀጠና ነው። ሁለተኛ አላመረቱም፣ አላረሱም፣ አላዘመሩም። ያዘመሩት ያረሱት እንኳን ሙሉ ለሙሉ የተዘረፈበት፣ ሙሉ ለሙሉ እንስሶቻቸው እንኳን ሳይቀር የተገደለባቸው፣ እንግዲህ ከዶሮ አቅም እንኳን ዶሮ እንኳን ያልተረፈላቸው ህዝቦች ናቸው። ያ ማለት ይወደድ የሚጠላም በአንድም በሌላም የችግሩ ተጋላጮች ናቸው ማለት ነው። ግን በሚፈለገው መልኩ እንግዲህ ግብረሰናይ ድርጅቶች የሚባሉ ወይንም ደግሞ ሰዎችን ሰብአዊ መብትን እንትን በማለት እርዳታ የሚያደርሱ ድርጅቶችን ብዙ ትኩረት አልሰጡትም። ምክንያቱም የፌዴራሉ መንግስት ትኩረት አልሰጠውም። የፌዴራሉ መንግስት ትኩረት አልሰጠውም ማለት የውጭ ድርጅቶች ወይንም ደግሞ በዚህ ጉዳይ ላይ የሚሰሩ ግብረሰናይ ድርጅቶችም ትኩረት ይሰጡታል ግን ማለት አይቻልም። መንግስት ተገቢውን ትኩረት ሲሰጠው ነው ያ ሊሰጠው የሚችለው። ስለዚህ እኛም በምንችለው በአቅማችን በሚጠበቅብን ወይንም ደግሞ አቅማችን በፈቀደ መልኩ እጃችንን ልንዘረጋላቸው ይገባል። የእውነት በዚሁ ከቀጠለ ምናልባትም ብዙ ሰዎች በራብ ይሞታሉ፣ ብዙ ሰዎች በችግር ይሞታሉ፣ ብዙ ሰዎች ላልሆነ ነገር ይዳረጋሉ ማለት ነው። ምንም ጥርጥር የለውም። በዚሁም ተመሳሳይ ደግሞ እየሰሩ ያሉ ለምሳሌ ጋዜጠኛ አዲሱ ደረበና ዳጊ ሁነው እየሰሩ ያሉበት ሁናት ያለ። እንደውም የጋዜጠኛ አዲሱ account ኡንም public አድርጓል። ብዙ ሰዎች እየረዱ ነው ያሉት። እኔም እናንተም ብንሆን የአቅማችንን ያን አድርገን በደንብም ቪዲዮ ታች ድረስ ወርዶ እንደሚሰራ ቃል ገብቷል። የእሱንም ቪዲዮ እዚህ ቪዲዮ ላይ ለማካተት እሞክራለሁኝ። የአቅማችንን በሱ የግል account ነው በሱ ገቢ አድርገን receipt ኡን በግል በሱ በምናውቃቸው እንትኖቹ page ኦቹ በውስጥ መስመር ልከንለት public ያደርጋል። ሲቀጥል ደግሞ የሰራቸውንም ስራዎች ታች ድረስ መሬት ድረስ ወርዶ ቪዲዮ ቀርጾ እንዴት እንደሚያደርግ፣ ለማን እንደሚሰጥ፣ ለምን እንደሚል ቪዲዮ ላይ እሱ ራሱ ተናግሮታልና ቀጥታ ለተጎጆቹ፣ ቀጥታ ለችግርተኞቹ፣ ቀጥታ እርዳታው ለሚያስፈልጋቸው directly እንዲደርሳቸው እናደርጋለን ነው ያለው። ይሄንን በማድረግ ሁላችንም በሚመለከተን ጉዳይ ላይ ትኩረት እንስጥ። ምክንያቱም እነዚህ ሰዎች አሁንም በሌላ ሌላ አጀንዳ ተሰጥቶናል። ሰሞኑን ያን አጀንዳ ተቀባብለን ስንል እነዚህኞቹም እየተጎዱ ነው ያሉት። ቢያንስ ለሌላ ክልሎች እንደ ትግራይን ብንወስድ የፌዴራሉ መንግስት ትኩረት ሰጥቷል። ትኩረት ሰጥቶም እየሰራ ነው ያለው። የትግራይ እናቶችም በችግር ላይ ነው ያሉት፣ በረሃብ ላይ ነው ያሉት፣ እኛ ክልል ላይ ነው ያሉት። በጣም በችግር ነው ያሉት። እነሱም እርዳታ ያሻቸዋል። ግን እንደው ቢያንስ የፌዴራሉ መንግስት እንኳን ድጋፍ ያደርግላቸዋል እነሱን። የእነዚህኞቹ ግን ትንሽ የተረሳ ነገር ነውና ሁላችንም እንረባረብ፣ የአቅማችንን እናድርግ ለማለት ነው የምወደው። እስኪ ስሟት፣ የራሱን የጋዜጠኛ አዲሱን መልእክት ስሙት።
በመላው ዓለም የምትገኙ ኢትዮጵያውያንና ሀገር ወዳድ ሕዝቦች እንደምን ቆይታችኋል? ጋዜጠኛ አዲሱ ደረበ እባላለሁ። የኢትዮ ፋክት ሚዲያ መስራችና ጋዜጠኛ ነኝ። እንግዲህ ለሕዝባችን ነጻነት፣ ለህዝባችን አንድነት በከፍተኛ ደረጃ እንታገላለን። በተለይ ደግሞ ወደ አማራው ህዝብ ላይ በከፍተኛ ደረጃ እንሰራለን። የምኖረው አዲስ አበባ ነው። እንግዲህ ከሰሞኑ አንድ ስራ ጀምረናል። በተለይም ደግሞ የዋግኽምራ ህዝብ ሰቆጣ አካባቢ ማለት ነው በከፍተኛ ደረጃ ለረሃብ ተጋልጦ ነው የሚገኘው። እንግዲህ በማህበራዊ ሚዲያ ገጽ በጣም ብዙዎችን በፌስቡክም በቲክቶክም እንግዲህ ብዙ ብዙ የተራቡ ህጻናትን እንዳያችሁ ተስፋ አድርጋለሁ። እናቶች ተርበዋል፣ አባቶች ተርበዋል፣ አዛውንት ተርበዋል፣ አካል ጉዳተኞች ተርበዋል፣ አጥቢ የሆኑ እናቶች ተርበዋል። በከፍተኛ ደረጃ እየተጎሳቆሉ ነው የሚገኙት። እጅግ በጣም አፋጣኝ እርዳታ የማይደረግላቸው ከሆነ አሁንም ቢሆን በየቀኑ የበርካቶች ህይወት በረሃብ ምክንያት እየተቀጠፈ ነው የሚገኘው። በዚህ በ21ኛው ክፍለ ዘመን በረሃብ ምክንያት ሰው ሲሞት እጅግ በጣም የሚያሳዝን ነው። እንደሚታወቀው በጦርነት በከፍተኛ ደረጃ ሲጎዳ የነበረ አካባቢ ነው። ስለዚህ እንደው ቋሚ መፍትሄ እንኳን ማምጣት ባይቻል የአቅማችንን ድጋፍ በማድረግ ታሪካዊ ኃላፊነታችንን እንድንወጣ ጥሪ ላቀርብላችሁ ነው በዛሬው ዕለት የመጣሁት። እንግዲህ ከሰሞኑ ምናልባት ኢትዮ ፋክት ሚዲያን የምትከታተሉ ከሆነ ወይም ደግሞ ምናልባት ከምትከታተሉ ሰዎች መካከል የኔም የፌስቡክ ጓደኞች ሲሆናችሁ ልትኖሩ ትችላላችሁ። በይፋ እርዳታ ማሰባሰብ ጀምረናል። ነገር ግን እንደሚታወቀው መንግስት በማህበር ተደራጅታችሁ እውቅና ወስዳችሁ እንደዚህ እንደዚህ ካልሆነ ገንዘብ ማሰባሰብ አይቻልም ስላለ፣ ደግሞ ነገሩ የረሃብ የመብላት ያለመብላት በህይወት መኖር ያለመኖር ጉዳይ ስለሆነ ፍቃድ ለመውሰድ ለመደራጀት ብዙ ጊዜ ስለሚጠይቅ እሱን ለማድረግ አልወደድንም። ምክንያቱም በአፋጣኝ የአቅማችንን ይዘን ሚዲያውንም ይዘን የተለያዩ ሚዲያዎችንም ይዘን ለዓለም አቀፉ ማህበረሰብ እንዲያውቅና ድጋፍ እንዲያደርግላቸው ድምፅ ለመሆን፣ ነገር ግን ስንሄድ ባዶ እጃችን እንዳንሄድ የአቅማችን ገንዘብ ሰብስበን ብንሄድ ብለን እኔና ዳጊ እንግዲህ እየተንቀሳቀስን ነው የሚገኘው። ኢትዮ ፋክት ሚዲያም በሰፊው እየተንቀሳቀሰ ነው የሚገኘው። ስለዚህ እንደ ሩዝ፣ ፓስታ፣ መኮረኒ የመሳሰሉ ምግቦችን በስፋት ሰብስበን ጭነን ለመሄድ ነው። በጣም በርካታ ገንዘብ እስካሁን እየገባ ነው የሚገኘው። ገንዘብ እየሰበሰብን ነው የሚገኘው። ለዚህ እንግዲህ በመላው ዓለም የምትገኙ ሀገር ወዳድ ኢትዮጵያውያን፣ ሰብአዊነት የሚሰማችሁን በጣም ነው ማመስገን የምፈልገው። ሌሎቻችሁም እርዳታ እንድታደርጉ ጥሪ ማቅረብ እፈልጋለሁ። እስከ ህይወት መስዋዕትነት ድረስ ለህዝባችን ታምነን ነው የምናገለግለው። እዚህ አዲስ አበባ ላይ ሆነን የህዝባችን ግፍ ፊት ለፊት ከመንግስት ጋር በመጋፈጥ እያጋለጥን ነው የምንገኘው። ስለዚህ ታምነን ልክ ገንዘቡን እንዳስገባችሁልን በፌስቡክ እና በቲክቶክ በቴሌግራም እንደምናሳውቀው ሁሉ ያወጣናቸውን ገንዘቦች ሁሉ በደረሰኝ በታገዘ በሚታይ ሁኔታ ለህዝባችን ታች ድረስ ወርደን ለኮሚቴ ወይም ለማህበር አይደለም የምናስረክበው፣ ለህዝባችን ስናከፋፍል በተግባር እናሳያችኋለን፣ ታምነን እናኮራችኋለን። ስለዚህ ወደ ኋላ ላይ ወደ ማህበር እናሳድገዋለን። ግን ለመጀመሪያ ጊዜ አካባቢው ላይ ሄደን ቀረጻ ለማድረግ በግለሰብ ደረጃ ነው እየተንቀሳቀስን የምንገኘው። ስለዚህ የኔን የግል አካውንት የኢትዮጵያ ንግድ ባንክ አካውንት በእሱ ነው ገንዘብ እየተሰበሰበ የሚገኘው። በብዙ ገንዘብ እየገባ ነው፣ እኔም እያሳወቅኩ ነው የሚገኘው። አሁን ይህንን ከሰኞ ማክሰኞ በኋላ ተንቀሳቅሰን በጣም ድጋፍ አድርገን ያለው ሁኔታ ደግሞ ቃኝተን በስፋት ድጋፍ የምናደርግበትን መንገድ እናመቻቻለን። የምትወዱ፣ መርዳት የምትወዱ እዚህ በሚታየው አካውንት ገንዘብ ገቢ ልታደርጉ ትችላላችሁ። ገንዘብ ገቢ ካደረጋችሁ በኋላ ግን ደረሰኙን በእኔ ወይም በዳጊ በቴሌግራም ወይም በፌስቡክ አካውንት ልትልኩልን እኛም ለህዝብ ይፋ ማድረጋችን ግዴታ ስለሆነ ማለት ነው። ማን ምን እንዳስገባ መታወቅና መለየት ስላለበት ያስገባችሁትን ገንዘብ ላኩልን፣ ደረሰኙን ወይም ማረጋገጫ የሚሆን ነገር ላኩልን። እኛ እናኮራችኋለን። ቢያንስ ለህዝባችን አንድ ነፍስ እንኳን ማዳን ብንችል ትልቅ ነገር ነው። ኑ ተጋግዘን በረሃብ እያለቀ ያለው ወገናችን።
ውዶች፣ ጋዜጠኛ አዲሱ መልእክት ይሄን ትመስላለች። እንዳለው አካውንቱን የራሱ ነው public ያደረገው። ያ ማለት ያን ያክል ሽካኪ ወይም ጥርጣሬ ሊገባን አይገባም። በብዙ መልኩ የምናውቀው ልጅ ነው። አዲስ አበባ ነው የሚኖረው። በብዙ መልኩ እንግዲህ በቻለው መጠን ወገኖቹን እያገለገለ ያለ ልጅ ነው ብዬ አስባለሁኝ። የተደበቁ ነገሮችን በማውጣት ልክ እንደ ጋዜጠኛ መዓዛ ልንወስደው እንችላለን። ከዚያም በላይ ብዙ ስራዎችን ሰርቷል ከዚህም ቀደም። ስለዚህ ሁላችንም ያቅማችንን እናድርግ። ያው እንግዲህ በሚመለከተን ጉዳይ ላይ መጠመዱ ኸይር ነው ብዬ ስላሰብኩኝ ነው በዚህ መልኩ ላጋራችሁ የወደድኩት ማለት ነው። በመቀጠልም እንደምታውቁት እንግዲህ የትግራይም ሰዎች ያልወጡትም እዛ ያሉትም እዚህም ያሉት ራብ ላይና ችግር ላይ ነው ያሉት። ይሄ ሁሉ የኛ ጉዳይ ነው። ይሄ ሁሉ የኛ ጥፋት ነው። ይሄ ሁሉ እኛ support እያደረግናቸው ነው። ምንም ጥርጥር የለውም። ግን በሚያሳዝን ሁኔታ አሁንም እንበር ተጋዳላይ የሚል የትግራዋ ልጅ ሳይ በጣም አዝናለሁ። የእውነት ማለት ነው።
ቢያንስ እንኳን ለምን እነዚህ እናቶቻቸውን ማየት ተሳናቸው? ለምን ማለቴ ይሄ ሁሉ የእኛ ጥፋት እንደሆነ ጠፍቶን ይሆን ብዬ አስባለሁ። አላቅም። አማራ ጠላታችን ነው ብለው ሲያስቡት ግን የትግራዋ እናቶች አማራ የምንሸሽበት አማራ ታሪካዊ ወዳጃችን እንጂ ጠላታችን አይደለም ብለው ነው ወደዚህ ወደኛ ክልል ሲመጡና በሚገርም ሁኔታ አቀባበሉ፣ በሚገርም ሁኔታ ያለው ነገር ምናምን ከዚህም ቀደም ስላልኩት እጅጉን በጣም ያስደስታል። ግን የአማራ ክልልም ያለበት ሁናቴ ደግሞ በቂና ከበቂ በታች የሆነበት ሁናቴ ነው ያለው። አላመረተም፣ አላዘመረም፣ አልሰራም። ሌላ ድጋፍ ያሻል፣ ሌላ ድጎማ ያሻል አይደለም ሌሎችን እንትን ሌልና እባካችሁ የትግራይ ልጆች ወደ ቀልባችሁ ተመልሳችሁ እነዚህን እናቶቻችንን መርዳት ያለብንን ነገር መርዳት ብትችሉ ሸጋ ነው ብዬ አስባለሁኝ። የእውነት ማለት ነው። አንዳንዴ የሆነ እንዴት ነው መውረድ ያለብን ቦታ ላይ እንወርዳለን፣ መውጣት ያለብን ቦታ ላይ እንወጣለን። ግድ ነው። የሚዲያ ሽፋኑ እስከ ዛሬ እምበር ተጋዳ ይሉ እምበር ተጋዳ ላይ የሚባለው ነገር ገመናው ስላልወጣ ነበር ብዬ አስባለሁኝ። ብዙ ጊዜ እንደዛ ብለናል። እየተራቡ ነው የትግራይ እናቶች ምናምን ብለናል። ምን አገባሽ ምን አገባ ከመባባል ውጭ ሌላ እየተገኘ ነገር የለም። አሁን ግን ሁሉ ነገር public ሆኗል። ቢያንስ ወደ ቀልባችሁ ተመለሱ። ማገዝ እነሱን ሰዎች የሆነ የሚያስፈልጋቸውን ነገር cover ለማድረግ ስሩ። ውስኪ ማውረዱ፣ ሻምፓይን መክፈቱ ምናምን ምናምን ጥሩ ነው ብዬ አላስብም። የሆነ አዳራሽ ተከራይቶ እምበር ተጋዳላይ ማለቱ ተገቢ ነው ብዬ አላስብም። እነዛ ሰዎች እርዳታ ያስፈልጋቸዋል። እርዷቸው፣ ድረሱላቸው፣ እንድረስላቸው ነው ለማለት የምወደው። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገራችን ኢትዮጵያ። በነገራችን ላይ ብርዱ ብርድ አይደለም፣ አለባበሴ ራሱ ይናገራል።